በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ፣ እጅግ ጸጋውን ያበዛላችሁ፣ በዘላለም ፍቅር በማይዋሽ ኪዳን ከሰማያት በወረደው በክርስቶስ በዘላለሙ ቃል ኪዳን ወደ ፍቅሩ መንግስት የፈለሳችሁ መስቀሉ ላይ በተከፈለው የደም የሞት ዋጋ ምክንያት ከሞት እጅ ተገዝታችሁ ለክብርና ለሕይወት የሆናችሁ እግዚአብሔር ልጆች የሰማይ ወራሾች ያደረጋችሁ ሁላችሁ እንደምናላችሁ እንደምንቆያችሁ ሁሉን የሚችል አምላክ እግዚአብሔር ስሙ ብሩክ ምስጉን ይሁን። ወደ ቅድስት ሀገር እስራኤል ለምናደርገው ጉዞ ታሪካዊ በሆነ ጉዟችን ተሳተፉ አብራችሁ ልትሆኑ ልትሄዱ የምትፈልጉ መሄድ መግባት መውጣት የምትችሉ በውጭም ሀገር በኢትዮጵያም ያላችሁ ሰዎች እንግዲህ ሐምሌ 16 ጀምሮ እንደ እግዚአብሔር ፍቃድ ለ10 ቀን ደርሰን ስለምንመጣ አብራችሁ የምትሄዱ 0911 413 80 ስልኬ ላይ ያሳውቁኝ። እንዲሁ በምትሰሙት ቃል ልባችሁን እግዚአብሔር ይባርክ። ስለ አገልግሎታችሁ፣ ስለ ቅን ልባችሁ፣ ይህንን ቤተሰብ ሆናችሁ ስለተቀላቀላችሁ ሁሉ እግዚአብሔር ይባርካችሁ እላለሁ። እነሆ ከእስራኤል ቤት እና ከይሁዳ ቤት ጋር አዲስ ቃል ኪዳን አድርጋለሁ ብሎ በኤርምያስ ትንቢት ምዕራፍ 31 ቁጥር 31 ላይ የጻፈውን ሐሳብ አዲሱ ቃል ኪዳን ምንድን ነው? አዲሱ ኪዳን ምንድን ነው የሚለውን ሐሳብ እሱ ኪዳን እኛን ይመለከተናል ወይ የሚለውን ሐሳብ ነው ዛሬ የምናየው። እንግዲህ እግዚአብሔር ከሰዎች ጋር ብዙ አይነት ቃል ኪዳን ገብቶ ነበር። ብዙ አይነት ቃል ኪዳኖች ገብቷል። ነገር ግን በዋናነት ሁለት አበይት ቃል ኪዳኖችን አቁሟል። በግል ከግል ቅዱሳን ጋር ከነ አብርሃም ጋር ከነ ኖህ ጋር የገባው ቃል ኪዳን ነበር፣ ከነ ዳዊት ጋር። ነገር ግን ደግሞ በአጠቃላይ ከሕዝብ ጋር የገባቸው ቃል ኪዳኖች ሁለት ናቸው። ያኛው የመጀመሪያው ቃል ኪዳን ብሉይ ኪዳን ወይም የቆየው ቃል ኪዳን የሚባለው ነው። የቃል ኪዳኑ ቦታ የሲና ተራራ ነው። እግዚአብሔር ሕዝቡን በሙሴ በኩል ያገኝበት ተራራ እስራኤል ከግብፅ ሀገር ከወጣ በኋላ በምድረ በዳው እግዚአብሔርና ሰው የተስማሙበት በኪዳኑ ጽላት ወይም በጽላቱ ላይ በተጻፈው ሕግ መሰረት በዚህ ጉዳይ እግዚአብሔር ለሰው ሰው ለእግዚአብሔር ቃል የተገባቡበት የተፈራረሙበት ቃል ኪዳን ነው። ያ ቃል ኪዳን ብሉይ ኪዳን ይባላል። ወይም ብሉይ ማለት የቆየ ማለት ነው። የቆየ ቃል ኪዳን ማለት ነው። ወይም የድሮ አሮጌ ኪዳን ማለትም ነው። ምንድን ነው መሰላችሁ የዚያ ቃል ኪዳን ሐሳብ? አንደኛ ቃል ኪዳኑ ከእስራኤል ልጆች ጋር ነው። በስጋ እስራኤል ከሆኑት ጋር የተገባ ቃል ኪዳን ነው። ሁሉንም ሕዝብ የሚወክል አልነበረም። ሁለተኛ ቃል ኪዳኑ በረከቱ የነፍስ በረከት አልነበረውም። በረከቱ በምድር ነበር፣ ዋጋው ምድራዊ ነበር። ምክንያቱም ያ ቃል ኪዳን ሰዎችን በነፍስ ንጹሕ እና ብቁ የሚያደርግ አልነበረም። አይደለም በነፍስ በስጋም ብቁ ማድረግ አልቻለም ያ ቃል ኪዳን። ምክንያቱም ሰዎች በተጻፈው ሕግ መሰረት ታማኝ የመሆን አቅም አልነበራቸውም። ሕጉ መተላለፍን ይከሳል። እዛ ላይ የተጻፈው ታቦቱ ጽላቱ ላይ የተቀመጠው ሕግ perfect መሆንን ብቻ ነው የሚጠይቀው፣ ፍጹም መሆንን። አንድ ሰው የማይዋሽ፣ የማይሰርቅ፣ የማያመነዝር፣ እናት አባቱን የሚያከብር፣ ጣዖትን የማያመልክ፣ በአጠቃላይ እነዚህ አስርቱ ቃላት የምንላቸውን ፍጹም የመሆን ሕግ ይጠይቃል። ከዛ በኋላ ፍጹም ከሆነ ሰው በምድር በረከት ያገኛል ማለት ነው። የአብርሃም በረከት ምድርን ይወርሳል፣ የምድርን በረከት ይበላል። እሺ ብትሉ ብትታዘዙኝ የምድርን በረከት ትበላላችሁ ብሎ በኢሳይያስ ትንቢት ምዕራፍ 1:19 ላይ የኪዳኑን አይነት ያሳያል። የምድር በረከት ነው የሚያስገኘው። በዛ ላይ ደግሞ ያንን የምድር በረከት ለመብላት እሺ ማለት መታዘዝ ይፈልጋል ለዛ ሕግ። ስለዚህ ሰዎች የእግዚአብሔር ሰዎች ሆነው ያንን የምድር በረከት ለመብላት በአስርቱ ቃላት ውስጥ ያሉትን ጥንቅቅ አድርጎ መፈጸም ነበረባቸው። የሚጠይቀው ይህንን ነው። ይህን ካልፈጸሙ ደግሞ ሌላ ደግሞ ግዴታም አለው። ስምምነቱ ምንድን ነው የሚለን? እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ ኢሳይያስ 1:19። እምቢ ብትሉ ግን ብታምፁ ሰይፍ ይበላችኋል። የእግዚአብሔር አፍ ይህን ተናግሯል። እምቢ ቢሉ ምሕረት አያገኙም። ሰይፍ ነው የሚበላቸው ወይ ሞት ነው የሚበላቸው ማለት ነው። እንግዲህ በጣም በጣም አስፈሪ የሆነ ስምምነት ነበር የብሉይ ኪዳን ስምምነት። ሲመጣም ስምምነቱ በታላቅ ነጎድጓድ፣ በመብረቅ ድምፅ፣ በሚያስፈራ ጭስና ጉም የተሞላ ተራራውን የሚያንቀጠቅጥ ድምፁን የሰሙ ሁሉ ወዮልን ጠፋን እስኪሉ ድረስ የሚያስፈራ ነበር። ከዛ በኋላ የእስራኤል ልጆች ያዕቆብ ልጆች በስጋ እስራኤላውያን የሆኑ ሰዎች በዛ ሕግ ለመመላለስ ብዙ ጥረት አድርገዋል። ነገር ግን እግዚአብሔር ከሰው የሚፈልገውን ነገር በዚህ አልተገኘም። ሰው በዚህ ላይ በዚህ ሕግ በኩል ብቃት አልተገኘበትም። እግዚአብሔር የሚፈልገውን በእግዚአብሔር ንጽሕና ልክ በእግዚአብሔር ፍጹምነት ልክ ፍጹም መሆን አልቻለም። በቃ እንደውም ጭራሹኑ ያ ሕግ ሰውን ይከስ ጀመር። ለምን ሰው ይሰርቃላ? ሰርቋል ይላል፣ ይዋሻል፣ ዋሽቷል ይላል፣ ጣዖት ስታመልክ አመለከ ይላል። በየቀኑ እየከሰሰ ቁጣ ይመጣ ነበር በምድር ላይ። ስለዚህ እግዚአብሔር የተወሰነ መቼም የሰው ልጅ ስለሚያሳዝን ዝም ብሎ እንዳያልቅ እያለ ምትክ ሟቾች በጎችን፣ ፍየሎችን እየሰዉ የእግዚአብሔርን ቁጣ እንዲያበርዱ የቅድስናውን ጥያቄ እንዲመልስ። ምክንያቱም የሕጉ ግዴታ ምንድን ነው? የማይጠብቀው ሰው ይሞታል፣ ሰይፍ ይበላዋል። እነሱን ሰይፍ ከሚበላቸው ፍየሎቹን በጎችን ሰይፍ እየበላ በዛ ደም ጦሳቸውን እየወሰዱ መስዋዕት እያቀረቡ ይለማመኑ ነበር። እንግዲህ እንዲህ አይነት ስርዓት ነበር የብሉይ ኪዳን አጠቃላይ ስርዓት። አገልግሎቱ ሁሉ በበጎች ደም ላይ የተገነባ በዚህ ሕግ ዙሪያ የሚሽከረከር ነው። ይሄ ሕግ እጅግ አስፈላጊና ቅዱስ ነው። ምንም ችግር የለበትም። ሕጉ ቅዱስ በራሱ ምንም እንከን የለበትም። ሰው ግን ይህንን ሕግ ይፈጽምበት አቅም ስላልነበረው ደካማ ሆኖ ተገኝቷል። ስለዚህ በብሉይ ኪዳን ወይም በቆየው ቃል ኪዳን በአሮጌው ቃል ኪዳን ሰዎችና እግዚአብሔር ሊግባቡ አልቻሉም። መጋረጃውን ሊከፍት አልቻለም ይሄ ኪዳን። ምክንያቱም ሰዎች ሁልጊዜ ኃጢአተኞች ሆነው ተገኙ። የበለጠ ሕግ ሲሰራ ደግሞ የበለጠ ደካማ መሆናቸውን አጋለጠባቸው እና ሰው ምሕረት ፈላጊ፣ ሰው ይቅርታ ፈላጊ ሆኖ ተቀመጠ። ይህንን በደንብ የሚያሳይ ስዕላዊ ሁኔታ የምናየው በዮሐንስ ወንጌል ምዕራፍ 8 ላይ የተጻፈው ታሪክ ነው። አንዲት ሴት ስታመነዝር አግኝተው በድንጋይ ሊደበድቧት ተሰብስበው እንዲሁ ጌታ በመቅደሱ ተቀምጦ ነበረና ወደ እሱ ይዘዋት መጡ። ሴት ስታመነዝር አግኝተናታል፣ እንደ ሕጋችን በድንጋይ ተገድላ ትሙት ይላልና ሕጋችን ልንገድላት ነው፣ አንተስ ምን ትላለህ? ብለው መጥተው የእግዚአብሔር ምሕረትና ጸጋ ተገልጦ በነበረ ዘመን ተሰብስበው መጥተው ጠይቀዋል። ጌታችን ከእናንተ ኃጢአት የሌለበት ማንም ሰው ቢኖር እሱ በድንጋይ ይደብድባት ሲላቸው እያንዳንዳቸው እያፈሩ ሕሊናቸው የወቀሳቸው ድንጋያቸውን ጥለው ብቻዋን ስትቀር ድረስ ሄዱ ማለት ነው። ምንድነው ሕጉ? አያችሁ፣ የጌታ የተጻፈው ሕግ ሲመረምራቸው ሰዎች ሁሉ ባዶ እጃቸውን የሚቀሩ ማንም ማንም ላይ ሊፈርድ የማይችል ሁሉም አንድ አይነት እንደሆነ ጠንቃቃ ኃጢአተኛ ነው እንጂ ከዝርክርክ ኃጢአተኛ እንደማይለይ ተመሰከረ። ስለዚህ እንደዚህ ከሆነ ታዲያ የሰው ልጅ ዕጣ ፈንታ ምን ሊሆን ነው? ምን ተስፋ አለው? ያም ስሜት ዛሬም አለን። እኛ በእግዚአብሔር ፊት እንኖራለን ብለን እናስባለን፣ ግን እንደ እግዚአብሔር ሐሳብ መኖር እየከበደን ብዙ ጊዜ እንወድቃለን፣ እንሰናከላለን፣ ድካም ይገኝብናል እና የምናፍርበት ነገር አለ። ምንድን ነው የሚሻለን ታዲያ? ምሕረት የለንም ወይ? ይህንን ለመመለስ ሁለተኛውን ኪዳን ደግሞ ማየት ያስፈልጋል። እግዚአብሔር ልጆች ቅድም በተነሳንበት የትንቢተ ኤርምያስ ምዕራፍ 31 ላይ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል። ሌላ አዲስ ኪዳን መጣ ማለት ነው። ሕዝብን የሚወክል እስራኤል የሚባሉ በነገድ እስራኤል የሆኑት ብቻ ሳይሆኑ በእምነት እስራኤል የሆንን እኛ፣ የአብርሃም ልጆች በእምነት የሆንን እኛ፣ የተስፋ ወራሾች ለመሆን በእምነት እሺ ያልን እኛ፣ ቆዳችን፣ ቀለማችን፣ ወገናችን፣ ጂኦግራፊያችን ሳይለይ ብቻ በእምነት የተስማማን እስራኤል የእግዚአብሔር ሕዝብ በእምነት የእግዚአብሔር ሕዝብ ለሆኑ ሁሉ የሚሆን ኪዳን መጣ። እስራኤልና ይሁዳ ብሎ ሲጠቅስ ሁለትን ሕዝብ በደም እስራኤል ለሆኑና ላልሆነ ሕዝብ ሁሉ ጭምር አንድ ላይ የሚሆን ኪዳን መገለጡን መምጣቱን ያሳያል። ምን አይነት ኪዳን ነው ይሄ? እግዚአብሔር ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን ግን አይደለም። ያ ቃል ኪዳን አንደኛ ለተወሰነ ሕዝብ ብቻ የመጣ ቃል ኪዳን ነው። ሁለተኛ ደግሞ ያ ቃል ኪዳን ሰዎችን ፍጹም ማድረግ አልቻለም። የፍጹምነት ቃል ኪዳን ነው። ፍጹም ከሆናችሁ ብቻ ነው ባርካችሁ ነው። አሁን ግን ደካሞችን ብትሆኑ ወደ እኔ ብትመጡ እቀበላችኋለሁ፣ አሳርፋችኋለሁ የሚለውን ድምፅ የሚሰሙበት ዘመን መጥቷል ማለት ነው። ይሄ ድምፅ ማቴዎስ ወንጌል ምዕራፍ 11:28 ላይ የሰማነው ድምፅ ነው። የክብር ጌታ የአብ ልጅ ድንግል ልጅ ኢየሱስ ክርስቶስ የተናገረው ድምፅ ነው። ይሄ ድምፅ ምንድን ነው? እነዚህ ሰዎች በሕጉ ፊት የተገለሉ ሰዎች፣ የእግዚአብሔር ሕግ ጻድቅ ሊያደርጋቸው ያልቻለ ያላጸደቃቸው፣ ተስፋቸው ምንድን ነው? ከቤተሰቦቻቸው ከእናት ከአባታቸው ከመጀመሪያው ሰው ጀምሮ የሰው ልጅ ኃጢአትና በደል ውርስ ሆኖ መጣባቸው። የኃጢአት ዝንባሌ ውስጣችን ተገኘ። ተስፋችን ታዲያ ምንድን ነው? ራሳችንን በዛ ልናቆም አልቻልንም። በሕግ ፊት ተመዝነን ባዶ ቀረን እና የእኛ ተስፋ ደካማ መሆን ሆነ። ስለዚህ እግዚአብሔር ጸጋ፣ የእግዚአብሔር ምሕረት ደግሞ ደካሞቹን ይሰበስብ ዘንድ ከሰማያት የእግዚአብሔር ልጅ ተገለጠ። ስለዚህ አዲሱ ኪዳን የመጣው ከክርስቶስ መገለጥ ጋር በተገናኘ ነው። እግዚአብሔር አዲስ ኪዳንን ያመጣ ያቆመው ከክርስቶስ ጋር፣ ክርስቶስ ከሰማያት ከወረደ በኋላ በመስቀሉ ስራ በደሙ ኪዳን ቆመ። ያኛው ኪዳን በበጎች ደም የቆመ ነው። የበጎች ደም ሰዎችን ሊያድን አልቻለም። አሁን ግን የሰው ደም ሆነ። የእግዚአብሔር ልጅ ሰው ሆኖ እኛን መስሎ በፍጹምነት በእግዚአብሔር ፊት የሰዎችን ኃጢአት ወክሎ በመሰቀል ምክንያት ሞት ይገባን ነበር፣ ይኸው ሞተ። ስለዚህ የዚህ ደም ንጹሕ ደም እግዚአብሔር የሚቀበለው ደም ስለሆነ በዚህ ንጹሕ ደም የሚያምኑ ሰዎች የዘላለም ሕይወትን ያገኙ ዘንድ በቅድስና ያፈሩ ዘንድ የመንፈስ ቅዱስ ማደሪያ የሆኑ ዘንድ ይህንን አዲስ ኪዳን አመጣ። አዲሱ ኪዳን መስቀል ላይ ቆመ። ማንም የእግዚአብሔር ልጅ ኢየሱስን ያመነና በአብ በወልድ በመንፈስ ቅዱስ የተጠመቀ የዚህ ኪዳን ተካፋይ ነው። አዲስ ኪዳን የአዲሱ ኪዳን ተካፋይ ነው። ይሄ የጥፋት ኪዳን ሳይሆን የምሕረት ኪዳን ነው። የዓመተ ምሕረት ኪዳን ነው። የሰላም ኪዳን ነው። መጋረጃ የተከፈተበት ኪዳን ነው። ባለፈው እንደተማረን ጌታችን በተሰቀለ ቀን መጋረጃ ተከፍቷል። በተጠመቀ ጊዜ ደግሞ ሰማይ ተከፍቷል። የሚከፍት ኪዳን ነው። ሰላም የሚያመጣ ኪዳን ነው። ሰውና እግዚአብሔርን ያስማማ ኪዳን ነው እና የሞት ድምፅ የተዘጋበት ኪዳን ነው። ሰዎች የጌታቸውን እጆች የዳሰሱበት፣ የጌታቸውን ፊት ያዩበት፣ ግርማ መለኮቱን የተመለከቱበት ኪዳን ነው አዲሱ ኪዳን እና ወደዚህ አዲስ ኪዳን አመጣቸዋለሁ የሚለው ትንቢት ይህንን ነው የሚያሳየው። አዲሱ ኪዳን በተራራ ላይ እንደነበረው ከግብፅ ሀገር በወጡበት ቀን እንደነበረው አይነት ኪዳን አይደለም። እነርሱ በኪዳኔ አልጸኑ፣ እኔም ቸል አልኳቸው ይላል እግዚአብሔር። ከእነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ይላል እግዚአብሔር። በደላቸውን እምራቸዋለሁ፣ ኃጢአታቸውንም ከእንግዲህ ወዲህ አላስብምና። እንግዲህ ተመልከቱ፣ ይህ አዲስ ኪዳን በጣም የተለየ ኪዳን ነው። አንደኛ በጣም ምሕረት የታጨቀበት ኪዳን ነው። በጣም ብዙ በረከት፣ ብዙ ኃይል፣ ብዙ የእግዚአብሔር ቸርነት የታጨቀበት ኪዳን ነው። እንደሰማችሁት ምሕረት፣ በደላቸውን ይቅር እላለሁ፣ እምራለሁ፣ ኃጢአታቸውን አልቆጥርም የሚለውን የምህረት ድምፅ የሰማንበት ኪዳን ነው። ስለማንበድል አይደለም፣ ይቅር ስለሚል ነው በደላችንን የማይቆጥርብን። እኛ ስለማንበድል ግን አይደለም። ይቅር ባይ አባት ሆኖ ስለሚገለጥ ይቅር ባይነቱ መልክ የምናይበት ኪዳን ስለሆነ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ጀምሮ ቃልም ሥጋ ሆነ፣ ጸጋና እውነትንም ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። እኛም ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶን ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ጸጋ የተባለው ኃጢአትን ይቅር ማለት ነው፣ በደልን አለመቁጠሩ ነው። አያችሁ፣ ኃጢአታቸውን በደላቸውን አልቆጥርባቸውም ነው ያለ። እምራቸዋለሁ።
ለምን ትምራለህ ሊባል አይችልም። ምሕረት የምህረት አድራጊው ሰው ውሳኔ ነው እና እግዚአብሔርም እኛን የሚምረን ምሕረት አድራጊ ስለሆነ ነው። ማንም ሰው ለምን ትምራለህ፣ ለምን ይቅር ትላለህ ብሎ ሊከራከረው አይችልም። አንደኛ ዝም ብሎ ያለ ምክንያትም አልማረንም። ያው የደም ዋጋ ተከፍሏል። መስቀል ላይ የገዛ ልጁ ነው ተቀጥቷል፣ የሰው ልጅን ኃጢአት ተወክሎ። ስለዚህ ምሕረቱ ባዶ አይደለም፣ ቅጣት የነበረበት ምሕረት ነው፣ ካሳ የተከፈለበት ምሕረት ስለሆነ ነው። ስለዚህ እግዚአብሔር እኛን የማረን ኃጢአታችንን ይቅር እያለን መቼም በምሕረቱ ቤቱ ገብተን የምንወጣው ደሙን ስጋውን ተቀብለን አቤቱ ብለን የምንጠራው የተከፈለ ዋጋ ስላለ ነው። ግን እግዚአብሔር በዚህ ምሕረት አድርጎልናል ማለት ነው፣ ምሮናል። ከዛ ውጭ ደግሞ የማስተዋል መንፈስም ጭምር ነው የሚሰጠን። የመንፈስ ቅዱስ ማደሪያ ስለሚያደርገን ሕጉ በልባችን ይጻፋል። ግድ እዛ የብሉይ ኪዳን አባቶች እንደሚያደርጉት ሕጉን ለማስታወስ ተራራ ላይ የወጡ መጽሐፍቱን እያጠለተኑ ሕዝቡን ማስጠንቀቅ ያስፈልጋቸው። በአዲስ ኪዳን ሕጉ በልባችን ተጻፈ፣ እንዳንረሳው ሆነ። እንዳንረሳው የሆነ በፍቅር ስለተሰበከ ነው። ይገርማችኋል። ቤታችሁ ውስጥ በኃይልና በቁጣ በንዴትና በአስፈሪ ፊት የምታስቀምጡት ሕግስ እና በፍቅርና በኃላፊነት መንፈስ የምትተዉት ሕግ እኩል ቢቀመጥ ቤተሰቦቻችሁ ወይም ሰራተኞቻችሁ በፍቅርና በኃላፊነት መንፈስ የሰጣችኋቸውን ሕግ ነው በደንብ የሚጠብቁት። እዛ ጋ ግን አታላይ ሰዎች ሊሆኑ ይችላሉ፣ ወይም ደግሞ ሌላም ሌላም ጥቃት ሊፈጽሙብን ይችላሉ። በኃይል ስናደርገው፣ በፍቅር ያደረግነውን ግን ሰዎች ታዘው በደስታ ይፈጽሙታል። እና ደጎችና ሩሩህ አለቆች ወይም መሪዎች የሚመሩት company እና ጨካኞችና አስፈሪ ሰዎች የሚመሩት company እኩል እየተከናወነ አይሆንም። እንደዚሁ ነው። በጭካኔ ዘመን፣ በብሉይ ኪዳኑ ዘመን ሰዎች በፍጹም በዚያ ፊት ታማኝ መሆን አልቻሉም። በኋላ ግን እግዚአብሔር በምሕረት ሲገለጥ ብዙ ቅዱሳን ተገኙ። ራሳቸውን እስከ ሞት ድረስ ጨክነው የሚሰጡ፣ ተዘቅዝቀው የሚሰቀሉ እነ ኬፋ ተገኙ። አንገታቸውን ለሰይፍ የሚሰጡ እነ ጳውሎስ ተገኙ። በድንጋይ የተደበደቡ የሚሰሩትን አያውቁምና ይቅር በላቸው የሚሉ እነ እስጢፋኖስን የመሳሰሉ ወጣት ዲያቆናት ተገኙ። በዚህ ኪዳን ውስጥ የተባረኩ ነፍሳቸውን አሳልፈው የሚሰጡ በጣም ብዙ ሕይወታቸውን እንደ ሻማ የቀለጠችላቸውን ቅዱሳን አስገኘ። ምክንያቱም ሕጉ በልባቸው ተጽፏል። የፍቅር ሕጉ በፍቅር ላይ የተገነባ ነው። የሕጉ አምጪ የሕጉ ሰባኪ ኢየሱስ ክርስቶስ በሥጋ ተገልጦ ሕጉ ሁሉ በሁለት ቃላት ተጠቃልሏል። ባልንጀራ እንደ ራስ ውደድ በሚለውና ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሀሳብ ውደድ በሚሉ ቃላት ተጠቀልሏል በማለት ፍቅርን በፍቅር ኃላፊነት እንድንኖር አደረገ። እኛ ጌታችንን የምናገለግለው የምንታዘዘው ወደነው ነው፣ ወደነው እሺ ብለን ወደነው ነው፣ ፈርተነው አይደለም። ይሄ እውነት የክርስትና ሃይማኖት እውነት ነው። ወደነው ነው። አባ አባት ስለሆነ ነው። የሞተልን ስለሆነ ነው። የእሱ ቁስል የኛ ፈውስ ስለሆነ ነው። ችንካሩ የኛ ንቅሳት የፍቅር ንቅሳት ስለሆነ ነው። ቀላል ነገር እንዳታደርጉት። በፍቅር ነው በአዲስ ኪዳን ውስጥ እግዚአብሔርን የምንታዘዘው። እና የአዲስ ኪዳን ቅዱሳን የአዲስ ኪዳን ክርስቲያኖች ጠላትን ጥላ ባልንጀራህን ውደድ የሚለው ሕግ አይመለከታቸው። ጠላትን ውደድ የሚለው ሕግ በጸና ሕግ ነው የሚኖሩት። መስጠት ስለ መስጠት አይሰበኩም። አንድ ያለ ሁለት እንዲሰጥ አልፎ እንዲሰጥ አንድ አስረኛ ብቻም ሳይሆን እንደዛች መበለት እንደዛች ድሃ ሴት 50% ኑሯቸውን እየሰጡ የሚኖሩ ብዙ ብሩካን ሰዎችን ያፈራ ኪዳን ነው አዲስ ኪዳን። እግዚአብሔር ምሕረቱ ያንጸባረቀበት ኪዳን ነው። የምንወደው ዘማሪ ይልማ ኃይሉ ብርሃን ወጣ ከመስቀሉ የሚያንጸባርቅ የአምላክና የሰው ልጆች እውነተኛ እርቅ ይላል። የእግዚአብሔር ፍቅር የአዲሱ ኪዳን ፍቅር ብርሃን ነው፣ የሚያንጸባርቅ ብርሃን ነው። ሕፃናትን ጠቢባን ያደረገ ብርሃን ነው። አመንዝሮችን ሰው ያደረገ ብርሃን ነው። ጦረኞችን ገነት ያስገባ ብርሃን ነው። በትህትና ያንበረከከ ብርሃን ነው። በመሳሪያ በሰይፍ ወይም በእሳት ወይም በንፍር ውሃ ሳይሆን በፍቅር ያንበረከከ ብርሃን ነው። ጌታ ሆይ ምን ላድርግ ያለውን ጀግናውን ሳኦልን ከፈረስ ከጣለ በኋላ ምን ላድርግ ብሎ እንዲታዘዝ ያደረገው ነፍሰ ገዳይ የነበረውን ሰው በአንድ ጊዜ የቀየረ የፍቅር ኪዳን የፍቅር ኪዳን አዲስ ኪዳን። በዚህ ኪዳን ውስጥ ነው የምትኖሩት። ይሄን የምትሰሙ ሆይ ልትጽናኑ፣ ልትበረቱ፣ ኃላፊነትም ሊሰማን ይገባል እግዚአብሔር ልጆች። ስለዚህ የእግዚአብሔር ፍቅርና ሕግ በልባችሁ አለ። የፍቅር ሕግ ለምን እንደምትበድሉ ለምን እንደማትበድሉ ታውቃላችሁ። ሰው የሚበድለው የክርስቶስ ፍቅር ካልገባው ነው። መስቀሉ ካልገባው ነው። ሰው ሰውን የሚያጠቃው የክርስቶስ ፍቅር ካልገባው ነው። እና አባቶችም ካህናት የምታገለግሉ መምህራን ኃጢአተኛ ሰውን ለማገልገል የምትፈልጉ ከሆነ የክርስቶስን ፍቅር ማስተማር ይሻላል። የክርስቶስ ፍቅር ነው ሰውን ትክክለኛ ሰው የሚያደርገው፣ ትክክለኛ ቦታው ላይ የሚያስቀምጠው። ምክንያቱም የአዲሱ ኪዳን ሐሳብ ያ ነው። ሕጌን በልቦናቸው ውስጥ አስቀምጣለሁ፣ እምራቸዋለሁ። ማንም ባልንጀራውን ጌታ ነው እግዚአብሔርን ይወቅ ብሎ አያስተምርም፣ ያውቁኛል። ራሱን ይገልጣል። አያችሁ፣ ፊታችሁን ስትመልሱ ራሱን ይገልጥላችኋል፣ ፊቱን ያበራልናል ማለት ነው። ብዙዎቻችን ፊቱን አብርቶልናል፣ ራሱን ገልጦልናል፣ ገብቶናል። የእግዚአብሔር የክርስቶስ ነገር ገብቶናል። የገባን ብዙ ሰዎች አለ። ቀልድ እንዳይደለ፣ ውሸት እንዳይደለ፣ እውነት እንደሆነ ልንኖርለት ልንታመንለት እንዲገባ ገብቶናል። የገባን መቅሰፍት አይተን አይደለም፣ እንደ በደላችን ተቀተንም አይደለም። በዘላለም ትዕግስቱ በድንቅ መቻሉ ተሸክሞ ነው። አማኑኤል ይሄን ሁሉ ጎስቋላ ሰው ተሸክሞ ነው ሰው የሚያደርገው። ትከሻው ይገርመኛል፣ ምሕረቱ ይገርመኛል፣ እናንተንም ይገርማል። በዚህ ማይገረም የለም። ስለዚህ ይሄ አዲስ ኪዳን ተባለ። አዲሱ ኪዳን የሚባለው እንግዲህ መስቀል ላይ የቆመው ኪዳን ነው። በእግዚአብሔር ልጅ የሚያምን የዘላለም ሕይወት አለው፣ አብና መንፈስ ቅዱስ አለው የሚለው ኪዳን ነው። እነዚህ ሁለት ኪዳኖች እንግዲህ ልዩነታቸው ይሄንን ይመስላል። እናንተ የዚህ ኪዳን ልጆች ስለሆናችሁ እንኳን ደስ አላችሁ። እግዚአብሔር ይመስገን፣ ክብር ለሱ ይሁን። አባቶቻችን አምላክ የእኛም ልጆቻችን አምላክ የሰማነውን በልቦናችን ጻፍልን። እግዚአብሔር ቸርነት፣ የቅዱሳን በረከት፣ የእመቤታችን በረከት፣ የመላእክት ሁሉ ጥበቃ አብሯችሁ ይሁን። የፍቅሩ መዓዛ የፊቱ ብርሃን ይብራላችሁ። ትምህርቱን like አድርጋችሁ ውጡ። ቀሲስ አሸናፊ ነኝ። ደህና ቆዩ።